ተፎካካሪ ፓርቲዎች የራሳቸው ፕሮግራምና ዓላማ ለአባላቱ እስከታች ድረስ አውርደው መስራት እንዲችሉ እድል ይፈጥራል፣ ጊዜም ይሰጣል። ቀድሞ የነበረው ሁኔታ ጠባብ ነበረ።
ኮሮና ቫይረስ የምንለው በሽታ በሀገር አቀፍ ደረጃ ድረ ያለው አሉታዊ ተጽዕኖ እጅግ ከፍተኛ ነው። ባደጉ ሀገሮች እንኳ ሰለጠኑ በምንላቸው ሀገሮች ያን ያህል ሚዛን የሚደፋ አሳደረ። ገና በማደግ ላይ ያሉ ሀገሮች ላይ፣ ገና በአፍሪካ እንደዚሁም በሀገራችን እጅግ ኢኮኖሚዋ በወረደ ሀገር ማለት ነው ሀገር ላይ ሊያሳድር የሚችለው ተጽዕኖ እጅግ ከፍተኛ ነው።
በጌዲዮ ዞን የኢዜማ አባል የሆኑት አቶ ተፈራ ጎበና፣ የዲላ ከተማ ነዋሪዎች አቶ ተመስገን ፈይሳና ወጣት አወቀ አማረ ምርጫውን በተቀመጠለት ጊዜ አለመካሄዱ በዲሞክራሲ ስርዓት ግንባታ ላይ የሚያሳድረው ተጽዕኖ፣ ለሕዝብ ደህንነት ቅድሚያ መስጠት ግን ከምንም በላይ ሊተኮርበት የሚገባ ነው ብለዋል።
እኔ እንደ ኢዜማ አባልነት እኛ ችግሩን እናውቃለን። ምርጫ ቀደም ብሎ ሐምሌ ውስጥ ነሐሴ ውስጥ እንዲሆን ተስማምተናል፣ ተዘጋጅተንበታል። እኛም ልንሳተፍ ተዘጋጅተን ነው። ይህ ወቅቱ ኮቪድ-19 መጥቶ ወረርሽኙ መጥቶ እንዲህ አደጋ ሲመጣ እኛ ሁላችንም ያው ህዝብ ስኖር ነው የምኖረው። አሁን ለምሳሌ ኢዜማ ዓላማና ፕሮግራም ያዘጋጀው ለህዝብ ነው። ይህ ህዝብ ደግሞ የሚያርቅ ከሆነ ምን ይሰራል ወረቀት? ለህዝብ ደግሞ ስንኖር ነው። ስለዚህ አሁን እኔ የኢዜማ ጥቅም ሳይሆን የሌላም ፓርቲ ጥቅም ሳይሆን የህዝብ ጥቅም መቅደም አለበት።
ምርጫ ማራዘም ጋር ተብሎ የተነሳው ሀሳብ እኔ በግሌ ህዝብ ህልውና ነው ወይም ደግሞ የህዝብን የመኖር ሁኔታ የሚያስቀጥል ይመስለኛል። ምርጫን ማራዘም በራሱ የህዝብን የመኖር ህልውና የሚያስቀጥል፣ ምርጫን ለህዝብ ህልውና ሲሉ ማራዘሙ የሚገባ ነው ከማለት የሚያለፈ እኔ ለህብረተሰብ ወይም ለህዝቡ ያለውን የህዝብን ደህንነት ማስጠበቅን ትኩረት ያደረገ ነው የሚል ሀሳብ ስላለኝ ነው። ስለዚህ ምርጫው በሚገባ መራዘሙ መሰረታዊ ሀሳብ ነው ብዬ ነው የማምነው።
ያልተሰከነ መንገድ አማካኝ እንደዚህ አይነት ነገሮች መደረግ አግባብም አይደለም።
አሁን ዓለምና ሀገሪቱ ያሉበት ነባራዊ ወቀ ምርጫው መካሄድ አለበት በሚል የሚሟገቱ አካላት ቆም ብለው እንዲያስቡ መጠየቃቸውም የዘገበው የጌዲዮ ዞን ሕዝብ ግንኙነት ጽሕፈት ቤት ነው።